በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አይንተ እግዚአብሔር ካህናት አባቶቼ፣ ላእካነ ምስጢር ዲያቆናት ወንድሞቼ፣ እንዲሁም በተለያየ አገልግሎት ዓለሙን ሁሉ ከአልጫነት ወደ ጨውነት የምትቀይሩ ሰባኪያነ ወንጌል በሙሉ፣ ውድ የክርስቶስ ቤተሰቦች፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ የደም ዋጋ የከፈለላችሁ ምእመናንና ምእመናን፣ እህትና ወንድሞቼ፣ በመላው ዓለም የምትገኙ፣ በመላው ዓለም እንደ ስንዴ ዘር የተዘራችሁ ውድ ትውልደ ኢትዮጵያውያንና ትውልደ ኢትዮጵያዊት የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ የመስቀል ስር ስጦታ ልጆች ምእመናንና ምእመናን፣ በወደደንና ባፈቀረን የፍቅሩንም ፍጻሜ እስከ ሞት ድረስ በገለጸልን በገናናው ንጉሳችን በገናናው አምላካችን በቸሩ እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? እንደምን እስከዚች ሰዓት ደረሳችሁ? አሜን። ስለማይነገር ስጦታው አምላካችን ከምድር መሃል እስከ አርያም ጫፍ ስሙ ለዘላለም በፍጡራን አንደበት ሁሉ የከበረና የተመሰገነ ይሁንልን። አሜን። ውድ እግዚአብሔር ቤተሰቦች፣ እግዚአብሔር አምላካችን ቢወድና ቢፈቅድ፣ እግዚአብሔር አምላካችን ከኛ ጋር ሆኖ፣ እግዚአብሔር አምላካችን ቸርነቱን ሳያጓድልብን የቸርነቱን ስራ እንዲሰራልን ከወዲሁ ፈቃደ እግዚአብሔርን እየጠየቅን፣ እንደ እግዚአብሔር መልካም ፈቃድ፣ እንደ እግዚአብሔር ቸርነት አሁን የምንማማረው ትምህርት አጠር ያለ ቢሆንም ግን እግዚአብሔር አምላክ ሁሉንም ነገር በወደደ በፈቀደ ነውና እግዚአብሔር እንደወደደና እንደፈቀደ እንማማራለን ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን፣ አሜን። ውድ የክርስቶስ ቤተሰቦች፣ ይህንን ትምህርት ስንማማር ሁላችንም ልብ ብለን ልንገነዘበው የሚገባ አንድ ተጨባጭ ነገር ልንይዘው የሚገባን ነገር አለ። ያለ ተጨባጭ ነገር ዝም ብለን ትምህርቱን ብቻ ቃሉን ብቻ እየሰማን የምንሄድ ከሆነ ሰሚዎች እንጂ ተግባሪዎች ልንባል አንችልም እና እግዚአብሔር አምላክ ግን ሰሚዎችም ተግባሪዎችም እንዲያደርገን የእርሱ ቅዱስ ፈቃዱ ይሆንልን። መቼም ካልሰማን አንሰራም። የሰማነውን ነገር ደግሞ ተግባራዊ ካላደረግነው እኛ በእውነት የእግዚአብሔር ልጆችም ልንባል አንችልም። ስለዚህ የክርስቶስ ቤተሰቦች፣ እኛም ደግሞ የእግዚአብሔር ልጆች እንድንባል ከወዲሁ እግዚአብሔር አምላክ የሚያዘጋጅልንን የእግዚአብሔር አምላክን ቃል ሁላችንም በፍቅር በአንድነት ሆነን እናዳምጥና ቃሉን ተመግበን በቃሉ ላይ ያለውንም 30ውን፣ 60፣ 100 ያማረ ፍሬም አፍርተን ለመንግስቱ ወራሾች ለክብሩ ቀዳሾች እንዲያደርገን የእግዚአብሔር አምላካችን ቅዱስ ፈቃዱ ይሁንልን። ቅዱሳን በጸሎታቸው፣ መላእክት በተራዳኢነታቸው፣ እናታችን ቅድስት ድንግል ማርያም በአማላጅነቷ ለዘወትር እኛን አይለዩን፣ ይጠብቁን። አሜን። እንግዲህ ውድ እግዚአብሔር ቤተሰቦች፣ አሁን የምንማማረው ትምህርት በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ያለውን ቃል እንማማራለን። እግዚአብሔር አምላክ ከሁላችን ጋር ይሁንና ለእኔ ጥበብ የሚገልጽን ተናጋሪ አንደበትን፣ ለእናንተ ደግሞ ለእህት ወንድሞቼ እውቀትን የሚገልጽ መንፈስ ቅዱስን በሁላችንም ላይ ለእናንተ ሰሚ ጆሮን ለእኔ ተናጋሪ ልቡናን እግዚአብሔር አምላክ ያድለን ያድላችሁ። አሜን። እነሆ የዓለሙን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው የሚል ነው ቃሉ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው። ይህን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ ተጽፎ በሰፊውና በምልአት እናገኘዋለን። ስለዚህ ይህንን ኃይለ ቃል እንግዲህ የእግዚአብሔር ቤተሰቦች ሁላችንም ሰሚዎች ብቻ እንዳንሆን ከሰሚነትም አልፈን ተግባራዊ የሆነውን እንድንሰራ የእግዚአብሔር ፈቃዱ ይሆንልን። አሁንም ቅድምም የምናገረው ነገር ነው። ዮሐንስ ይህንን ቃል ሲናገር እንዲሁ ዝም ብሎ በዘፈቀደ አይደለም። የእግዚአብሔር ልጆች፣ ዮሐንስ ይህንን ቃል የተናገረው በዘፈቀደ ወይም ደግሞ ራሱ ባሰበው በራሱ ሕሊና ባወጣው ባወረደው አይደለም። ዮሐንስ ሲናገር ይህንን ቃል የተናገረው ዮሐንስ ጌታ መንፈስ ቅዱስ ገልጾለት ሰማይ ተከፍቶለት የሰማይ ምስጢርን ሁሉ ተመልክቶ እነሆ በጉ በጽዮን ተራራ ቆሞ ነበር ብሎ በዮሐንስ በራእዩ ራሱ በጻፈው ራእይ ላይ ራእየ ዮሐንስ ምዕራፍ 14 ቁጥር 1 ላይ የተናገረው ቃል አለ። ወገኖቼ ቃሉም እንዲህ ነው የሚለው፣ እነሆ በጉ በጽዮን ተራራ ቆሞ ነበር ይላል። በጉ በጽዮን ተራራ ቆሞ ነበር አለ። በግ ያለው ለጊዜው በግ ያለው መድኃኒታችን ኢየሱስ ክርስቶስን ነው። ጽዮን ያለው ደግሞ በጽርሐ አርያም የምትገኘውን መንበረ ውዱድ መንግሥተ ሰማያት እርሱ ዙፋኑን ተክሎባት ዙፋኑን ዘርግቶባት የሚቀመጥባትን ያቺ ኃጥአንንና ጻድቃንን ከሁለት ለይታ የምትከፍል የምትነገርበት ያቺ የጻድቃንና የኃጥአን የፍርድ ቦታቸው የሆነች ክርስቶስ በአራቱ ጸወረተ መንበር ዘወትር ስሉስ ቅዱስ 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 እየተባለ የሚመሰገንባት ጽርሐ አርያምን ነው ጽዮን ያላት። ለጊዜው ጽዮን ተብላ የተጠራችው ግን ምድር ወይም ደግሞ ንጉሥ ዳዊት የነገሰባት ጽዮን የምትባለውን ከተማ ነው ዮሐንስ ለጊዜው የተናገራት በራእዩ። ግን ፍጻሜውና ዋናው መደምደሚያው ግን መንግሥተ ሰማያት ወይም ደግሞ ጽርሐ ጽዮንን ነው። ስለዚህ በጉ በጽዮን ተራራ ቆሞ ነበረ፣ እነሆ በጉ በጽዮን ተራራ ቆሞ ነበረ ብሎ ቅዱስ ዮሐንስ ወንጌላዊ በራእዩ ያስቀመጠው ቃል ይህ ነው። ስለዚህ ያም ደግሞ በራእዩ ካየ በኋላ ካስቀድሞ የጻፈው ግን ወንጌሉ እዚህ ጋር ያለው በዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እነሆ የዓለሙን ሁሉ የሚያስወግድ የእግዚአብሔር በግ ይህ ነው ብሎ የተናገረው ቃል አለ። የእግዚአብሔር ልጆች የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ሲል ማንን ነው መሰላችሁ? እኔ እናንተን ነፃ ያወጣ፣ እኔ እናንተን ከድል ያቀዳጀን፣ እኔ እናንተን ከሞት ወደ ሕይወት ያመጣን፣ እኔ እናንተን እንደወደቅንበት እንዳንቀር ከወደቅንበት አንስቶ ወደ ዘላለማዊ ሕይወት ከሞትንበት ከተቀበርንበት መቃብር ኑ ሀቤ ብሎ ልጆቹን የጠራንበት የጠራንልን የልጆቹን መከራ ፈጽሞ ያልተመለከተ ቸል ያላለ ለአዳም የገባለትን ቃል ኪዳን ፈጽሞ 5 ቀን ተኩል ከተፈጸመ በኋላ የአዳምን ብቻም ሳይሆን የዓለሙን ሁሉ የፍጥረቱን ሁሉ ኃጢአት ይቅር የሚል እነሆ የእግዚአብሔር በግ ይህ ነው ብሎ ዮሐንስ የተናገረው ነው። ይህ የተነገረው ለማንም አይደለም። በግ የተባለው በግ ኢየሱስ ክርስቶስ ነው። ለአንድና ለአንድ፣ አንድና በአንድ ለኢየሱስ ክርስቶስ ብቻ የተነገረ ቃል በግ ተብሏል። ለዚህ ነው ወገኖቼ በግ ተብሎ ጌታችን ኢየሱስ ክርስቶስ በዮሐንስ በራእዩም የተነገረው በዚህም በወንጌሉ በግ ተብሎ የተጠራው። ወገኖቼ በግ ለመታረድ ሲነዳ በሚሸልቱት ፊት አይናገርም፣ ቀንድ አለኝ ብሎም አይዋጋም። በግ ወደፊት የሚሄድበትን ወደ እነማን ቤት እንደሚሄድ፣ አራጆቹ ማን እንደሆኑ፣ ሸላቾቹ ማን እንደሆኑ፣ ሸላቾቹ የሚሸልቱት በስንት ሰዓት እንደሆነ የማያቅ ዝም ብሎ ብቻ የሚከተል እስከ ሞት ድረስ የሚሄድ ነው በግ። ክርስቶስ ደግሞ የሚሸልቱትን እያወቃቸው የሚታረድበትን፣ የሚገደልበትን፣ የሚሰቀልበትን እንጨት መስቀል አስሸክመው ተከተለን እያሉ ከኋላ እየመቱት ከፊት እያዳፉት አንተ የናዝሬቱ ኢየሱስ የሕያው እግዚአብሔር ልጅ ነህን እያሉ በፊቱ የዘበት ስግደት እየሰገዱለት እናታችንን ቅድስት ድንግል ማርያም ደረቷን እየደቃች ልጄ አንድ ልጄ እያለች እያለቀሰች በፊቱ የወደቀችለት የተነሳችለት ስለ ትህትናው ግሩም ተደንቃ ስለ ትህትናው ፍጻሜ በሌለው ፍቅር ለሰው ልጅ የገባውን ቃል ኪዳን ሁሉ አስባ እነሆ እናቱ በፊቱም ሆና ስታለቅስ የነበረ በግ የተባለ ወልድ ኢየሱስ ክርስቶስ ከሦስቱ አካል አንዱ አካል ወርዶ በማኅፀነ ማርያም ተጸንሶ 9 ወር ከ5 ቀን በማኅፀኗ ማኅፀኗ ዓለም አድርጎ ተቀምጦ አሁን እንደገናም ጊዜው ሊፈጸም በተቃረበ ጊዜ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ዓለምን በዚህ ዓለም ላይ አዳም የገባውን ከረግረግ ለማውጣት አዳምን ከገባበት ከሞት ለማውጣት በምድር ላይ 33 ዓመት ሙሉ በእግሩ ተረማምዶ በዮርዳኖስ ተጠምቆ ከተጠመቀም በኋላ በገዳመ ቆሮንቶስ እንደ ሰውነቱ ተራበ፣ እንደ ሰውነቱ ተጠማ፣ 40 ቀንና 40 ሌሊትም ጾመ። እነሆ ነቢያቶች አባቶች ጥንተ አበው ስለ እኔ የተናገሩት፣ ስለ እኔ ትንቢት የተናገሩት አባቶች 40 ቀንና 40 ሌሊት ጾመዋልና የነቢያትን ሕግ አላፈርስም፣ ሕግና ነቢያትን ልፈጽማቸው መጣሁኝ እንጂ ልሽራቸው አይደለም ያለውን በማቴዎስ ወንጌል የጻፈውን አምላካዊ ቃል ላለመሻር ነቢያት የጾሙትን ጾም እንደ ሰውነት ሰው መስሎ 40 ቀንና 40 ሌሊት ጾመ። እንደ ሰው ተራበ፣ ሰውነቱ ዛለ፣ ተቅለሰለሰ። እንደ ሰው ተጠማ፣ ሰውነቱ ተጠምቶ እናስታውሳለን። በመስቀል ላይ ሆኖ እጅና እግሩ ተቸንክሮ ሳለ እነሆ ውሃ ተጠማሁ ብሎ አርቆ በሚያሳዝን አንደበት አእምሮንና ልቡናን በሚመስጥ ሕሊና ተጠማሁኝ ብሎ የተናገረው እንደ ሰውነቱ ነው። ውቅያኖስን ዘርግቶ ለዓለም ሁሉ የሚያጠጣ፣ ውቅያኖስ በእጁ የሆኑ፣ ውቅያኖስን የፈጠረ፣ የባህር፣ የውቅያኖስ፣ የወንዞች፣ የጅረቶች አምላክ የሆነ እግዚአብሔር አምላክ በመስቀል ላይ ሳለ ግን ዓለሙን ሁሉ ከጥም የሚያረካ ፈጣሪ ተጠማሁ ብሎ የሰውን ሥጋ ለብሶ በሥጋ ተጠማሁ አለ ክርስቶስ። በግ የተባለው ለዚህ ነው። በግ ለመታረድ እንደሚነዳ ሁሉ ክርስቶስም እንዲሁ አንዳችም ቃላት አልተናገረም ነበር። ለመታረድ እንደሚነዳ በግ ከኋላ ይከተል ነበር። አከታተሉም ነቀፌታ የሞላበት አይደለም። በፍቅር ተስቦ ልቡ በፍቅር ተማርኮ ለአዳም ልጅ ሲል ራሱን ለሕይወት አሳልፎ መንገዱን ይሄድ ነበረ ይለናል። እግዚአብሔር አምላክ እስከ ፍቅሩ ድረስ የፍቅሩንም ፍጻሜ በመስቀል በሞት የገለጸልን የድንግል ልጅ የድንግል ማርያም ልጅ መድኃኔ ዓለም ስሙ ለዘላለሙ የከበረና የተመሰገነ ይሁን። አሜን። ዘላለም የተመሰገነና የከበረ ይሁን። ወንድሞቼ እህቶቼ፣ በመላው በተለያዩ ዓለም የምትኖሩ እህቶቼ፣ የክርስቶስ ፍቅር ሳይገባን፣ የክርስቶስን ማንነት፣ የክርስቶስን አዳኝነት ሳይረዳን በቅዱሳኖቹ ላይ የምንቀልድ፣ በእናቱ ላይ የምንቀልድ፣ እርሱን አምላክነቱን የምንክድ እህት ወንድሞቼ፣ በእውነት ኢየሱስ ክርስቶስ ለዓለሙ ሁሉ ለእኔና ለእናንተ ሲል በመስቀል ላይ ተሰቅሎ ነፃ አውጥቶናል። ስለዚህ ነፃ ያወጣን አምላካችንን ኢየሱስ ክርስቶስን ልናመልከው፣ ልናወድሰው፣ ልንገዛለት ይገባል። ስለዚህ ወገኖቼ ዮሐንስ በግ እነሆ የዓለሙን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ ይህ ነው ብሎ ዮሐንስ የተናገረለት በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አዎ፣ በግ በብሉይ ኪዳን ለኃጢአት ማስተስሪያ የሚሆን፣ ኃጢአት ሰዎች ኃጢአት በሰሩ ጊዜ ኃጢአታቸው ይቅር እንዲልላቸው፣ ኃጢአታቸው እንዲሰረይላቸው ወደ ሊቀ ካህን ዘንድ ሂደው ከካህኑ ዘንድ ደርሰው ለካህኑ ኃጢአታቸውን ተናዘው እነሆ ከበግ ወይም ደግሞ ከርግብ ወይም ደግሞ ከሐኖስ ከላምና ከጊደር አምጥተው ይታረድ ነበረ። የደም ነበረ መስዋዕቱ። ደም አርደው ጊዜያዊ የሆነ ወይም ስጋዊ የሆነ ኃጢአታቸውን እግዚአብሔር ይቅር ይላቸው ነበረ። የነፍስ ኃጢአትን ግን ማንም ሊያስተሰርይ አልተቻለውም ነበረ። በጊዜው የነበሩ ካህናቶች ሁሉ፣ በጊዜው የነበሩ ሊቃውንቶች ሁሉ ከነፍሳቸው ኃጢአት በፍጹም ሊያድኗቸው አልቻሉም። ግን ከስጋቸው ፍትወት፣ ከስጋቸው ኃጢአት፣ ከስጋ ደዌ ግን ለጊዜው ያድኗቸው ነበረ። መስዋዕታቸውን የበግ ስላደረጉ፣ መስዋዕታቸውን የላም ስላደረጉ፣ መስዋዕታቸውን የጊደር ስላደረጉ እንዲህ እያደረጉ ከጊዜያዊ ከስጋዊ በደል ከስጋዊ ኃጢአት ይፈወሱ ነበረ። ወገኖቼ፣ የኔና የእናንተ አምላክ ወልድ ኢየሱስ ክርስቶስ ከሰማያት ሰማያት ወርዶ ከድንግል ማርያም ተወልዶ በዮርዳኖስ ተጠምቆ በዕፀ መስቀል ተሰቅሎ እኔ እናንተን ነፃ ያወጣ ኢየሱስ ክርስቶስ ግን ከስጋዊ ብቻ አይደለም፣ በነፍስም በስጋም ሕያዋን ሁነን ከሞትንም በኋላ ዳግም ትንሣኤ እንደሚኖር እነሆ ትነሳላችሁ ብሎ የመስቀሉን ቃል አሳይቶን ለዘላለም ኪዳኑን የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ በግ ተባለ። በግ ተባለ። አዎ፣ ክርስቶስ ኢየሱስ ክርስቶስ በግ ነው ወገኖቼ። በግ ተሸልቶ ጸጉሩ ለተራቆቱት አልባሳት ለተበረዱትም ልብስ ይሆናል። ወገኖቼ፣ በግ ቆዳው ተገፎ ጸጉሩ ተሸልቶ ብርድ ልብስ ይሆናል። ለታረዙት ሙቀት፣ ለታረዙትም ደግሞ ጌጥና ውበት ይሆናል። ክርስቶስ መድኃኒታችን ኢየሱስ ክርስቶስ ስለ እኛ ሲል ተገፎ የተገፈፈው ክብር ለእኛ ሆኖልን፣ ስለ እኛ ሲል ልብሱን ተካፍለውት፣ ስለ እኛ ሲል ልብሱን ተገፎ እርቃኑን ተሰቅሎ እኛን የክብር አክሊል እንድንለብስ አደረገን። በግ ተባለ። ወገኖቼ፣ በግ ቢታረድ ስጋው ቢበላ ለምግብ ተስማሚ ነው፣ ለሰውነትም ድህነት ነው። እንዲሁም ደግሞ ለአጥንቶቻችን ሁሉ መልካም ነው።
ጌታችን ኢየሱስ ክርስቶስን በመስቀል ላይ ሆኖ ስጋውን የቆረሰውን ደሙን ያፈሰሰውን እንኩ ብሉ፣ ይህ ስለ እናንተ ስለ ኃጢአት ስርየት ስለ አዲስ ኪዳን የሚሆነው ደሜ ነው፣ እንኩ ንሱ ጠጡ ብሎ ለሐዋርያቶቹ የሰጣቸው ቀን ያች በአልዓዛር ቤት በዕለተ ሐሙስ ምሽት 3 ሰዓት ላይ የተደረገልን የኔና የእናንተ የቃል ኪዳን ትልቅ ቦታ የቃል ኪዳን ትልቅ ስጦታ ነው ወገኖቼ። ይህንን ያደረገልን ጌታችን ኢየሱስ ክርስቶስ ምስጋና ለእሱ ይድረሰው። በእውነት አምልኮትና ውዳሴ ለእሱ ይሁን። ለዚህ ነው ዮሐንስ በግ ያለው። በግ አጥንቱ መረቁ የተሰበረን ይጠግናል። በግ ታርዶ ስንበላው ከበላነውም በኋላ መረቁ ሰባራችንን ይጠግንልናል። ሰባራን ሰውም ከበሽታው ይጠግናል። ጌታችን ኢየሱስ ክርስቶስ መድኃኒታችን መድኃኔ ዓለምም እንዲሁ በነፍስ ሰባራነት የተሰበረን የእኛን ማንነት በመረቁ ጠግኖን ዛሬ ሕያዋን ሆነን እንድንኖር አድርጎናል። የጌታችን የኢየሱስ ክርስቶስ ስጋውና ደሙን ስለበላን፣ ስጋውና ደሙን በልተን፣ ስጋውና ደሙን በልተንና ጠጥተን ለመንግስቱ ወራሾች እንድንሆን መንግስቱንም ከወረስን በኋላ በክብር እንደምንኖር የክብር አክሊል እንደምናገኝ መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ በእውነት በእውነት ያለ ሐሰት በክብር የገለጸልን የክብር ባለቤት ቸሩ አምላካችን እግዚአብሔር መድኃኔ ዓለም ነው። ስለዚህ ወገኖቼ እኔ እናንተ በሕይወት ስንኖር እኔ እናንተ በሕይወት የምንኖርበት የመኖራችን ትልቁ ትርጉም ምስጢሩ አማኑኤል መድኃኔ ዓለም የድንግል ልጅ ኢየሱስ ክርስቶስ በቀራንዮ አደባባይ ተሰቅሎ ስለ እኔና ስለ እናንተ ብሎ በማዕዘነ ዓለም ዓለምና ምልአቷ ስፋቷ ሊወስነው በማይቻለው በዚህች ምድር ላይ በቀራንዮ አደባባይ ላይ እጅና እግሩም አንድ ላይ ተቸንክረው በመስቀል ላይ ሆነው እነሆ አባት ሆይ ነፍሴን ላንተ ሰጠው፣ እነሆ አባት ሆይ የሚያደርጉትን አያውቁትምና ይቅር በላቸው ብሎ ስለ እኔና ስለ እናንተ የተነገረው ይህ እውነተኛው በግ የድንግል ማርያም ልጅ በግ የተባለው ኢየሱስ ክርስቶስ ነው ወገኖቼ። በግ ለዚህ ነው በራእዩም ዮሐንስ እንዲሁም ደግሞ በራእዩ ደግሞ ደግሞ የጻፈው ደግሞም የተናገረው እነሆ በጉ በጽዮን ተራራ ቆሞ ነበረ አለ። በግ የተባለው ኢየሱስ ክርስቶስ ነው። ጽዮን የተባለችው ጽርሐ አርያም የመንግስቱ ቦታ ዙፋኑ የተተከለባት ሰባት የእሳት መቅረዝ የተቆነጣዘፈባት ያች ጽርሐ አርያም ጽዮን ተብላለች። ጽዮን ያላት ዮሐንስ ለዚያ ነው። በግ የተባለው በቸርነቱ በይቅር ባይነቱ በደለኞችን የሚገድሉትን የሚያሰቃዩትን ሳይገድላቸው ሳያጠፋቸው በእውነት ምሕረትን እየለመነ አቤቱ የሚያደርጉትን አያውቁትምና ይቅር በላቸው እያለ ወደ ጽርሐ አርያም ተሰቅሎ ሞቶ ከመቃብር በሦስተኛው ቀን ተነስቶ በተነሳ በ40ኛው ቀን በቢታንያ ተራራ ሐዋርያትና ደቀ መዛሙርቶቹ እያዩት ከፍ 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 እያለ መላእክቶች ሁሉ እያሸበሸቡለት ቅዱሳን ሁሉ በጎኑ ከበውት 40 መላእክት በእሳት ሰረገላ ላይ ሆነው ቅዱሱን ወደ ሰማይ ሲያርግ ሐዋርያት ተመልክተውት ደመናን በእግሩ እየረገጠ ጉምን እየበተነ በነፋሳት ኃይል የንፋስን መሰላል እያደረገ በጽርሐ አርያም ተቀመጠ። በጉም በጽዮን አየሁት ያለው በምድር ላይ የነበረው በትዕግስቱ የበዛ በግ በጽዮን ላይ በመንበሩ ላይ አየሁት ሲል በግ አለው ዮሐንስ። ወገኖቼ በግ የተባለው ለእኔና ለእናንተ ድህነት ሆኖ ለእኔና ለእናንተ ቤዛ ሆኖ ለእኔና ለእናንተ ተላልፎ እኔ እናንተን ካለንበት እኔ እናንተን ከወደቅንበት እኔ እናንተን ከተገዛንበት እኔ እናንተን ከተሸጥንበት እኔ እናንተን ከሞትንበት እኔ እናንተ ከተቀበርንበት የሞት መቃብር ዳግም የሞትንበትን ዳግም ተነስተን ደግሞ ሕያው እንድንሆን አድርጎ የዳግምን ሞት ወደ ዳግም ሕያውነት የቀየረልን በግ የተባለው ኢየሱስ ክርስቶስ ነው ወገኖቼ። በግ አቤት ፍቅሩ ፍቅሩ ምን አይነት ነው ወገኖቼ! ለዚህ ነው እኮ ጌታችን ኢየሱስ ክርስቶስ በፍቅር ተስቦ በመስቀል ላይ ተሰቅሎ ስለ ሰው ልጆች ብሎ ራሱን ቤዛ አድርጎ በፈቃዱ ነፍሱን ለይቶ እነሆ ተፈጸመ የመከራው ዘመን የአዳም ሁሉ ልጆች ደስታ ይስፈንላቸው፣ እነሆ ስለ እነሱ ቤዛ ሆኜ ራሴንን የሰቀልኩኝ ራሴንም በራሴ ስልጣን ነፍሴን አሳልፌ ለአዳም ልጆች ሁሉ ሰጠው ብሎ የተናገረ ማንም አይደለም ወገኖቼ። ሉተር አይደለም ወገኖቼ፣ ፓስተሩ አይደለም ወገኖቼ። ይህንን ያደረገልን የድንግል ማርያም ልጅ በንጽህና ተጸንሶ በንጽህና የተወለደው ህትምትና ፍጽምት በምትሆን ማርያም ማኅፀን 9 ወር ከ5 ቀን ተቀምጦ፣ 4 ዓመት ጡቷን ጠብቶ፣ 33 ዓመት በምድር ላይ ተመላልሶ፣ 3 ዓመት ከ3 ወርም በግብፅ በስደት ተጉዞ፣ ወገኖቼ፣ ለእኔና ለእናንተ አስቀድሞ ቤዛ የሆነ ቤዛ ሆኖልን የበግ መስዋዕት ንጹሕ፣ ጠፍሩ ያልከረረ፣ ጸጉሩ ያልተዘረዘረ፣ ቀንዱም ያልከረረ የበግ መስዋዕት፣ የአቤል የየዋሃት የበግ መስዋዕት ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያም ልጅ በግ ተብሏል። በግ ያለው ዮሐንስ ነው። ወገኖቼ፣ በግ እናስታውሳለን። ከእንስሳቶች ሁሉ የተለየ ባህሪ ያለው፣ ቢወጉት በፍየሎች መካከል ተቀምጦ ፍየሎች ሲወጉት ፍየሎች ወጉኝ ብሎ የማይሰላች፣ ካለበት ቦታ የማይንቀሳቀስ፣ በሚያደርጉት ሁሉ የሚንቀሳቀስ በግ ማለት የዋህ፣ ትሑት፣ ቅን የሆነ፣ በደልና ነውር ክፋት በውስጡ በልቡናው ፈጽሞ የሌለበት በግ ተብሏል። በግ የተባለው አሁንም በድጋሚ የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ የመስቀሉ ባለቤት፣ ወላዲተ አምላክ የወለደችው፣ በንጽህና በቅድስና በቤተ መቅደስ 12 ዓመት የተቀመጠችው፣ እነሆ መልአኩ ቅዱስ ገብርኤል ካለችበት በቤተ መቅደስ መጥቶ ኦ ድንግል ትፀንሲ ወትወልዲ ወልደ ወትሰምይዮ አማኑኤል ብሎ ስሙን ከነ እንደምትጠራው ሁሉ የነገረላት፣ በድንግል ማርያም ማኅፀን ተጸንሶ በድንግል ማርያም ያደረው፣ በድንግል ማርያም ማኅፀን የተወለደው ይህ መድኃኒታችን ኢየሱስ ክርስቶስ ነው። ይህንን ያደረገልን ክብር ምስጋና ለዘላለሙ ለእርሱ ይሁን፣ አሜን። ለዚህ ነው ቦ ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብሎ የተናገረልን መድኃኒታችን ኢየሱስ ክርስቶስ። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወትን ያገኛል፣ ቢሞትም እንኳን እስከ ዘላለም እኔ ሕያው አደርገዋለሁ ብሎ የተናገረልን ለዚህ ነው። እናታችን ቅድስት ድንግል ማርያምን እንወድሻለን፣ እናከብርሻለን፣ እንሰግድልሻለን። የጌታችን እናት፣ የአምላካችን እናት፣ ቤዛዊተ ዓለም የምንላት ዝም ብለን አይደለም ወገኖቼ። መናፍቃኖች ማርያም አታማልድም ይላሉ። የተለያዩ አሕዛብ እምነቶችም እንዲሁ ይላሉ። እኛ ግን ማርያምን እኮ ፍቅር ስላገኘንባት፣ የሚበላና የሚጠጣ ማዕድ ሆናልን፣ መሶበ ወርቅ ሆናልን ስላገኘናት ነው የወደድናት። እንወዳታለን፣ እናከብራታለን። ስለ ድንግል ማርያም እንሰግዳለን። የጸጋ ስግደት እንሰግድላታለን። አምላክ የሰጣት ጸጋ አለና በሰጣት ጸጋ ልክ እንሰግድላታለን። እንወዳታለን። የሚወደድ ምግብን ሰጥታናለችና እንወዳታለን። የሚወደድ መጠጥን ሰጥታናለችና እንወዳታለን። ክርስቶስን መድኃኔ ዓለምን የመሰለ ልጇን፣ አንድያ ልጇን ለሞት ተላልፎ እንዲሰጠን ምክንያት ሁና ሞቷ በሞቷ፣ ልደቷ በልደታችን፣ ልደቱ በልደታችን፣ ትንሣኤው በትንሣኤዋችን ከሁላችን ጋር ተባብሯልና እንወዳቸዋለን፣ እናከብራቸዋለን። አምላክን አምላካችን ብለን እናመልከዋለን። እናታችንን እናታችን ብለን ድንግል ማርያምን እንመካባታለን፣ እንሰግድላታለን። አማላጃችን ነችና አምላክ የሰጣት ጸጋ አለና በሰጣት ጸጋ መጠን ደግሞ የጸጋ ስግደት እንሰግድላታለን። ስለዚህ ወገኖቼ፣ ኢየሱስ ክርስቶስ ያደረገልን ተአምር ይህ ነው። ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል፣ ቢሞትም እንኳን እኔ እስከ ዘላለም ሕያው አድርጌ እስከ ዳግም ምጽአት አስነሳዋለሁ፣ እቀሰቅሰዋለሁ የሚል ቃል ተናግሮልናል። ይህንን የተናገረው ማንም አይደለም። በዮሐንስ አንደበት በግ ተብሎ የተነገረው ቃል ወልድ ኢየሱስ ክርስቶስ ነው። ለዚህ ነው ኢሳይያስ 53 ቁጥር 2 ጀምሮ እነሆ ስለ በደላችን ቆሰለ፣ ስለ ደዌያችንም እሱ ደቀቀ፣ ስለ መተላለፋችን ደም